በዳኒና ሩታ መሀል ያለው ነገር ያሳፍራል። እጁ ላይ ያለው መረጃ በጣም አስደንጋጭ ነው እና ሩታም እንዳትጋፈጠው ያደረጋት ነገር ይሄ ነው ብለው ሰዎች በውስጥ የላኩልኝ ነገር አለ። እንግዲህ ቪዲዮ ላይ እንዳያችሁት ዳኒ መረጃውን ካወጣ ሁላችሁም ወደ social media ላይ መምጣት አትችሉም፣ እኔ ጋር ትልቅ የሆነ ፋይል አላት ሩታ። እንደዚሁም ደግሞ ደረቱን ነፍቶ በንቀት ብዙ ነገሮችን ሲናገር ነበረ። እንግዲህ እኔ በጣም ያዘንሁን ነገር ትናንትና ይታረቃሉ ብለን ስንጠብቅ የባሰ ደግሞ ነገሮች ተወሳስበው ሌላ መረጃ አለ። ይበልጥ ደግሞ አብርሽ ነው እኔ በጣም እያሳዝነኝ ያለው። ምንድን ነው አብራራልኝ ብሎ ዳኒን ሲጠይቀው ዳኒ እየነገረው የነበረው ነገር በጣም ያሳፍራል፣ ከአንድ ሰው የማይጠበቅ። ሲቀጥል ደግሞ አብርሽ መስማት የሌለበትን ነገር ነበር እንዲሰማ ያደረገው። ይህን ነገር በነገራችን ላይ ሩታ ነበረች ግልጽ ማድረግ የነበረባት ለአብርሽ። አንደኛ እንደዚህ ከሚከብድ ቀለል አድርጋ መናገር ስትችል፣ ነገር ግን እሷ ራሱ አለባብሳ ምንም ነገር የለም በሚለው ሌላ shock እንዲያደርገው አብርሽ አድርገዋለች። ይህም ደግሞ እዳኒ ጋር ትልቅ የሆነ መረጃና ማስረጃ ስላላት ምንም ነገር መጋፈጥ አልቻለችም የሚሉ መረጃዎች በውስጥ ለእኔ የተላኩልኝ ነገሮች አሉ። እነሱን ከመላኪ ወይንም ደግሞ እዚህ ጋር ከመናገሪ መጀመሪያ እኔ ራሴ ሀሳብ አለኝ። ዳኒ ግን ምን አስበህ ነው እውነት ጽጌን የታረካት የአብርሽና የሩታን ህይወት ውስጥ ገብተህ ለመበጥበጥ ነው ወይንስ ደግሞ በእርግጥ እሱ ግልጽ ሆኖ ተናግሯል። የሚፈረድበት ነገር የለም። እኔ አብርሽ ሩታ አይሆናትም፣ በቃ እኔ ፈልጋታለሁ፣ አሁንም አፈቅራታለሁ ከማለት ውጪ ምን ነገር አለው? አሳማኝ ነገር ምንም ነገር እኮ የለውም። ይሄን ደግሞ clean ማድረግ ያለባት ሩታ ናት። ግን ሩታን አይታችሁ ከሆነ ከዚህ በፊት በትንሽ ነገር የምትናደድ፣ በትንሽ ነገር የምታለቅስ፣ አብርሽን ማጣት የማትፈልግ አይነት ሴት ነበረች እና በአሁኑ ግን እንኳን አይደለም ልትበሳጭ፣ እንኳን አይደለም ልታለቅስ፣ ጭራሽ የሆነ careless እየሆነች ነው የሚመስለኝ። እኔ ሩታን እወዳታለሁኝ ከመጀመሪያውም እስካሁንም ከጎናቸው ነኝ፣ ከአብርሽና ከሩታ ጎን። ግን በአሁኑ ዝም ብዬ ሳያት ነገሮች ልክ ዳኒ የልብ ልብ እንዲሰማው ያደረገችው ሩታ ናት ብዬ ነው የማስበው። እና እንደዚህ ሲያት እንግዲህ ከአብርሽ ጋራ ደስተኛ አይደለሽም፣ ከእሱ ጋር ህይወትሽ መቀጠል አይችልም፣ በቀለበት ተሳሰራችሁ እንጂ ልብሽ አብርሽ ጋር አይደለም እያለ ለረሙ ራሱ ሲነግረው ነበር። ሁለቱ ባለትዳር ናቸው፣ ተጋብተዋል፣ ቀለበት አድርገዋል፣ promise አድርገዋል፣ ሰርጋቸው ደግሞ ከ2 ወር በኋላ ነው እያለ ለማስረዳት ሲሞክር ልቧ ሌላ ጋ ነው፣ ግን አካሏ ወይንም ደግሞ እጇ ላይ ያለው ቀለበት ነው አብርሽ ጋር እያለ በጣም ብዙ ነገሮችን ሲናገር ነበር። አብርሽ ደግሞ ያለውን ነገር እንዲያብራራለት ሲጠይቀው እንግዲህ አብረው walk እንደሚያደርጉ፣ ሚስጥር የሚባል ነገር እንደማይደባበቁ፣ በጣም ብዙ ነገሮች የሆነ ጥርጣሬ እንዲያድርበት ነው አብርሽን ያደረገው። በጣም ተናዶ በአሁኑ ሰዓት በጣም አብርሽ ትዕግስተኛ ሆኗል። ግን ይበልጥ ደግሞ እነሱ እንዲናደድ የሆነ እንዲቆርጥለት እያደረጉት ይመስለኛል። ተናግሮ ነበር አብርሽም እዚህ ጋር ውሳኔን እንድወስን በመካከላችሁ ያለው ነገር ምንድን ነው? ያለፈው ታሪክ አይደለም እያናደደው ያለው፣ ግን አሁን ሩታ ለምንድን ነው ለእሱ ግልጽ አድርጋ ማትናገረው? አንደኛ፣ ሁለተኛ ነገር ደግሞ ዳኒ እንደዚህ የልብ ልብ ሲሰማው ወይንም ደግሞ ደረቱን ነፍቶ እንደዚህ ሲያወራው አብርሽን ለምንድን ነው እሷ የሆነ ነገር እማትለው የሚለው ነገር ነው እንግዲህ አብርሽን በጣም ያበሳጨው። ይታረቃሉ ብለን ስንጠብቅ የበለጠ ደግሞ ሌላ መዘዝ ይዘው ሊመጡ ነው ማለት ነው። እኔ በጣም አዝኛለሁ። እንደዚህ ይሆናል፣ በእንደዚህ መንገድ ይፈጠራል ብዬ አልጠበቅኩም ነበርና አንድ ሳምንት or ደግሞ ከዛ በላይ ሊሆናቸው ነው። አብርሽና ሩታ ከተኮራረፉ በደንብ መነጋገር አይችሉም። እንደዚሁም ደግሞ አብርሽ በቃ ብቸኝነት ብቸኝነት እየተሰማው ወይንም ብቻውን እያሳለፈ ነው ማለት ትችላላችሁ። ዳኒ እንግዲህ ያው አንድ ጊዜ ትንሹ ሄኖክ ሆኗል። አንዴ ጽጌ ጋ ነው፣ አንዴ ዲጄሊ ጋ ነው፣ አንዴ ደግሞ ሩታ ጋ መጥቷል። አሁን ደግሞ ቀጣይ የት እንደሚሄድ አይታወቅም እና እኔ በጣም ነው ያፈርሁትኝ ይሄን ነገር ሳይ። ጽጌ መካከላቸው መግባትም አትፈልግም። ዳኒን ከቤት ማስወጣት ነው የፈለገች የነበረው። ከዚህ በኋላ በመካከላቸው መግባት በጭራሽ አትፈልግም። ምክንያቱም ቆርጦላታል። አንዴ ሲጣሉ፣ አንዴ ሲታረቁ፣ ከታረቁ ደግሞ ትንሽ ጊዜ ነው የሆናቸው። የታረቁትም ያው ወደ አብርሽና ሩታ ህይወት ውስጥ ለመግባት ስለፈለገ እንጂ ሌላ ነገር ወይንም ጽጌን ይቅርታ ለማለት ፈልጎ አልነበረም ወደ እሷ የመጣውኝና እንግዲህ ያው ዳን እያለ ያለው ሩታና አብርሽ አብረው መሆን አይችሉም ነው። ለምን ብትሉ አንደኛ ነገር እሱ ስለሚወዳት ነው። ሁለተኛ ነገር ደግሞ አብርሽን አይወደውም። በአጠቃላይ እንግዲህ ስለ አብርሽ አይመለከተኝም መሞት ይችላል እኮ ነው ያለው። ቤተሰቦቼ ማለት እሱ ያለበት ስሜት ከባድ ነው። አሁን ላይ ያለው ነገር ለአብርሽ በጣም ከብዶታል ምናምን አስረዳው እባክህ እያለ ረሙ ሲለምነው አይመለከተኝም ከፈለገ ወደ ላይ ቤት መሄድ ይችላል ብሎ ነው በእጁ ሲያሳይ ሲጠቁም የነበረው። ይሄ ደግሞ ከአንድ ሰው የማይጠበቅ በጣም የሆነ የልብ ልብ የተሰማው እንዴት ብዬ እንደምነግራችሁ አላቅም። እና ይሄን ነገር ደግሞ ሩታ ያልታጋፈጠችበት ምክንያት ብለው ሰዎች በውስጥ የላኩልኝ አንዳንድ መረጃዎች አሉ። ሁሉም የራሱን ሀሳብ እየላከልኝ ነውና በጣም ነው የደነገጡት። ልክ ጽሁፉን ሳይ እንዴ እንደዚህም ያለ ነገር አለ እንዴ፣ እውነት ሩታና ዳኒ መሀል ይሄ ነገር ነበረ ብዬ በጣም ነው ያስደነገጠኝና ዳኒ የራቁት ፎቶ ስለያዘባት ነው ሩታ መናገር ያልቻለችው እያሉ ብዙዎች በውስጥ የራሳቸውን ሀሳብ እየላኩልኝ ይገኛሉና እንደዚህ ከሆነ በጣም ከባድ ነው። አንደኛ፣ ሁለተኛ ደግሞ ከአንድ ሰው የማይጠበቅ ፎቶዋን በሻንጣ ይዞ መዞር ከቻለ ይህንን የማያደርግበት ነገር ምንም ነገር የለም። አንደኛ፣ ሁለተኛ ደግሞ አሁን በቃ ሩታ አምሮባት አየ ቀንቷል ማለት የድሮ ፎቶና የአሁን ያለችበት ሁኔታ በጣም የተለያየ ነውና ስለ ቀናም ጭምር በእሱ እያስፈራራ ስለሆነ እሷ ምንም ማድረግ አልቻለችም በሚለው ነው ሰዎች የራሳቸውን ሀሳብ አስተያየት እየሰጡ ያሉትኝና ይሄ ነገር ከዚህ በላይ ባይከር ባይሄድ ደስ ይለኛል። ረሙም ከዚህ በኋላ ለማስታረቅ በመካከላቸው እንደማይገባ ተናግሯል። እና ቀጣይ ምን እንደሚፈጠር አላቅም። ከአካባቢ ከዙሪያ ያላችሁ ሰዎች የተወሰነ ነገር ብታስታርቋቸው እነ ማርኪ ሌላም ሌላም ማለት ነው። ግን አሁን ትልቁ ቁልፉ ያለው ሩታ ጋር ነው። አለቀ። ቁልፉ ያለው ሩታ ጋር ነው። ግን ዳኒ ደግሞ እንደፈለገ እያሽከረከረ ነው የሚገኘው ባለው መረጃና ወደ social media የማያስመጣው ነገር በቃ የራቁት ፎቶ ነው ብለው ብዙዎች በዚህ ደምድመዋል። ሰዎች በዚህ ውስጥ ጥርጣሬ እንዳይገባቸው ሩታ ያሹን ቁልፍ ክፈችበት፣ በቃ አለቀ። አብርሽን ለማሳመን ሞክሪ፣ ደግሞ ለ social media ም ያለውን መረጃ እውነታ ተናገሪ። ዝም ብለሽ እንደዚህ ከአንዱ ወደ አንዱ እየተባልሽ ሌላ ችግር እንዳይፈጠርብሽ። ቤተሰብ ራሱ ስሰማ ምን እንደሚል ፈጣሪ ይወቀው። በዚሁ ከቀጠለ መረጃሽ ማለት ነው። ቤተሰብ ወደ ሌላ ስመጣላችሁ ሀይሚዬ እንግዲህ በጣም ከፍቷት እያለቀሰች እንግዲህ ብቸኛ ተሰማኝ፣ ካጠገቤ ሰው ያለ ያለ አይመስለኝም፣ በሰው ተከብቤ ግን እኔ ብቸኛ ነኝ፣ የሚረዳኝ ሰው የለም። ብዙ ጊዜ ከወንዶች ጋር ሳሳልፍ ጎረምሳ ነው የሚመስላቸው፣ ግን እኔ የውስጤን በውስጤ ደብቄ ኦዲየንስን ለማስደሰት እንደገና ከአጠገቢ ያሉ ሰዎችን ለማስደሰት ብዬ እንጂ የምሰቀው በህይወቴ ውስጥ ደስተኛ አይደለሁም፣ የሆነ የጎደለኝ ነገር እንዳለ ይሰማኛል ብላ በጣም ከፍቷት እያለቀሰች መታለች። እና ቤተሰብ ይሄ እንግዲህ ከዚህ በፊትም እኛ ብዙ ጊዜ ደጋግመን ተናግረናል። መጀመሪያ ከብሩኬ ፍቅር የያዛት ሀይሚ ናትኝ ብለናል ቤተሰቦች። እና እንደዚህ የሚያደርገው ነገር ፍቅር ነው። ብሩኬ ደግሞ መረዳት አልቻለም። በመሀል እንኳን ከሌላ ሴት ጋር ሲመጣ ለምን እንዴት ብለን ስንጠይቅ ብሩኬ ነው ቀድሞ በመካከላችን በእኔና በሀይሚ መካከል ምንም የለም፣ እኔ ለእሷ ፍቅር የለኝም እሷም ደግሞ የላትም ሲል በቃ እንዴት ነው ቪዲዮ መልሳችሁ ማየት ትችላላችሁ። በስስት ነበር ቀና እያለች ስታይ ነበር ይሄን ቃል ሲናገርና ብሩኬ ጋር የሆነ አላደል ቀዝቀዝ ያለ ነገር አለ። ሀይሚ ደግሞ ተወደዋለች፣ ሁለቱም ይዋደዳሉ። ግን እንዴት ነው ተፋፍረው ይፋ ማውጣት አቅቷቸዋል። ሀይሚ ደግሞ እየረበሻት ያለው በህይወቷ ይሄ ነገር ነው። እንዴ ጓደኛ ሁለት ሴትና ወንድ ጓደኛ ሆነው ለረጅም ጊዜ መቀጠል አይችሉም። በመካከላቸው የሆነ ነገር ይፈጠራል። ያን ነገር ደግሞ አምነው መቀበል አልቻሉም ሁለቱም። ያ ነገር በቃ ሀይሚን በጣም ጎድቷታል። ለሌላ ሰው እንዳትደርስ እንደዚሁም ደግሞ ሳቋን በቃ ነስቷታል። እንዴት ነው ነጥቋታል። ቤተሰቦቼ ብሩኬ እባክህ ተረዳት፣ እንደዚህ የሚያደርግ ነገር ፍቅር እንደሆነ እወቅ ለማለት ያክል ነው። ቤተሰብ ለማንም ሰላማችሁ ይብዛልኝ እያልኩ።